ሰላም ቤተሰብ፣ እንዴት ናችሁ? ቆይታ እንዴት ነው? እኔ ጋር እግዚአብሔር ይመስገን ጥሩ ቆይታ ነበረ። አሁን አንድ setting ላሳያችሁ ወደ እናንተ መጥቻለሁ። ምናልባት ይህን setting ብዙ ሰዎች፣ ብዙ ሙዚቀኞች ላያውቁት ይችላሉ። እሱን setting ደግሞ አሳያችኋለሁ። ይህን setting የምንጠቀመው ብዙ ጊዜ church ላይ በሁለት keyboard እንሰራለን አይደል? በሁለት keyboard ስንሰራ አንዱ chord ይዛል፣ ሁለተኛው ደግሞ melody ይዛል ማለት ነው። ስለዚህ chord የሚይዘው ልጅ ደግሞ rhythm ይይዛል ማለት ነው። ምክንያቱም እዛ ጋር bass ኡ ሁሉም ነገር ስላለ chord ና rhythm አንድ ለመያዝ ስላለበት ማለት ነው። እንደዛ ስናደርግ ያ chord እና rhythm የሚጠቀመው ሰው ብዙ ጊዜ የሚጠቀመው እንደዚህ አይነት እንትን ነው፣ method ነው። ለምሳሌ እዚህ ጋር rhythm አለ አይደል? ላሳያችሁ። Chord ለመቀየር ግዴታ ከዚህ እስከዚህ የተስተካከለ እንትን ብቻ አለ አይደል? በዚች ብቻ ነው የሚጠቀመው እና ግዴታ ድምፅ እንዲወጣ እዚህ ጋር ይሄ የ left ድምፅ እንዲወጣ፣ እዚህ ጋር ያለው የ left ድምፅ እንዲወጣ ግዴታ እዚህ ጋር left ማብራት አለበት ማለት ነው። እሱን ካላበራ አይወጣም ማለት ነው። ስለዚህ chord ስንቀያየር ለምሳሌ መጀመሪያ እናንተ እንደዚህ ነው የምትሰሩት። እዚህ ጋር ስትቀይሩ chord ኡ አንድ ላይ ይቀይራል ማለት ነው። እዚህ ጋር ካያችሁ እዚህ ጋር left ኡ ላይ ስቀይር ማለት ነው። እናንተ የምትሰሩት እንደዚህ ከሆነ በጣም ተሸውዳችኋል። Chord የሚሰራ ሰው በሙሉ key መስራት አለበት ማለት ነው። ያ ማለት አሁን እንደዚህ እንትን እያለ እዚህ ጋር በሁለት እጄ ልስራ ብል፣ chord እና እንትኑ ልስራ ብል አይቀይርልኝም። C ላይ ነው በቃ፣ ከ C አይቀይርም ማለት ነው። ምክንያቱም chord ኡ እስከዚህ ጋር ብቻ ነው ያለው ማለት ነው። ስለዚህ በሁለት እጃችን ስንሰራ ደግሞ በሁለት እጃችን ስንሰራ ሙሉ key ውን ተጠቅመን በሁለት እጃችን ለመስራት like ላሳያችሁ አንድ ዙር። እሺ፣ በሁለት እጃችን ማለት እንደዚህ ስንሰራ ማለት left አጥፍተን just እንደዚህ እያደረግን chord ኡም ደግሞ እኩል እንዲቀይርልን ለማድረግ ማለት ነው። እንደዚህ እያደረግን left ኡም እኩል ሁሉም ነገር እኩል እንዲቀይርልን ማለት ነው። Left ሳይበራ እዚህ አሁን left ሳይበራ እንደዚህ ባረግ chord ኡ አይቀይርልኝም፣ ያን setting ካላስተካከልም ማለት ነው። ግን ያን setting ከተስተካከለ ልክ እዚህ ጋር የፈለግንበት እንትኑን ስንቀይር chord ኡም ደግሞ አንድ ላይ ይቀይራል ማለት ነው። እሱን setting ላሳያችሁ። በመጀመሪያ function ላይ ትገባላችሁ። Function ላይ ከገባችሁ በኋላ እዚህ ጋር በመጀመሪያው page A ላይ split point አለ። እሱ ላይ ትገባላችሁ ማለት ነው። ከዛ በኋላ ደግሞ እዚህ ጋር split point አለ። ቀጥሎ ደግሞ chord fingering አለ ማለት። ስለዚህ chord fingering ላይ tap እናደርግና በእኛ keyboard አሁን ስላስተካከልኩት ነው። በምትከፍቱት keyboard እንደዚህ ነው የሚመጣው፣ multi ማለት ነው። እንደዚህ multi ላይ ነው የሚሆነው፣ multi finger ነው። ይህ ማለት ለብቻችሁ ስትሰሩ፣ በአንድ keyboard ለብቻችሁ ስትሰሩ chord እና ከተፋውን part ስለምትሰሩ chord እስከዚህ ጋር ሆኖ ወደዛ ደግሞ ከተፋውን ታደርጋላችሁ ማለት ነው። ነገር ግን በአንድ keyboard ለሁለት የምትሰሩ ከሆነ፣ I mean ማለቴ በዚህ በአንዱ keyboard rhythm እና chord ይዛችሁ በሌላ keyboard የምትከትፉ ከሆነ rhythm እና chord ሲሆን ግዴታ ይህን setting ማስተካከል አለባችሁ። ምክንያቱም እዚህ ጋር እንትን እያላችሁ እዚህ ጋር ሌላ ፒያኖ፣ እዛ ጋር ሌላ እንትን ከምታደርጉ ማለት ነው። እሱን setting አሳያችኋለሁ። Multi finger የሚለውን እንተወውና ወደ ታች እዚች ጋር full key የሚል አለ እዚህ ጋር ማለት ነው። ያው full key ላይ መጀመሪያ multi ላይ ነበር በአንድ keyboard ስንሰራ፣ ግን በአንድ keyboard ሙሉውን ተጠቅመን ደግሞ chord ብቻ chord እና rhythm መስራት ከፈለግን ሌላ major ከታፊ ካለ ማለት ነው። እዚህ ላይ እናረግና አሁን እስኪ የቅድሙን ያሁኑ result እናያለን። ለምሳሌ ቅድም እዚህ ጋር ብቻ ሲይዝ ነው የሚመጣው። እስኪ አሁን እዚህ ጋር ሲይዝ ይመጣል። Just እያያችሁ ነዋ። እዚህ ጋር ሲይዝ በቃ እዚህ ጋር እየቀያየረ ነው ማለት ነው። ግዴታ እንትን ማለት የለብኝም ማለት ነው። ግዴታ ደግሞ left መጠቀም፣ left እያበራው እንትን ማለት የለብኝም ማለት ነው። እዚህ ጋር ባለው እንትን በሁለት እጄ ወደዚህ ጋር መጥቼ መስራት እችላለሁ ማለት ነው። እዚህ ጋር አይታችሁ ከሆነ normal ይሆናል። ያው እዚህ ጋር ስቀይር፣ እዚህ መጥቼ ብቀይር፣ ጫፍ ላይ መጥቼ ብቀይር ይቀይራል ማለት ነው። እሺ፣ አንድ ዙር እየሰራው ላሳያችሁ። እሺ፣ እስኪ rhythm ከፍተን check እናደርጋለን ማለት ነው። አያችኋ?
ጋችሁ መጠቀም ትችላላችሁ። ከጠቀማችሁ አላቅም like፣ subscribe፣ share ማድረግ እንዳትረሱ። ያላችሁን አስተያየት ደግሞ comment ላይ አስቀምጡ። ስለተከታተላችሁኝ በጣም አመሰግናለሁ። አሁን በሰራሁት setting ላይ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ግን keyboard ኡ እንደዚህ አድርጋችሁ እንዳትተው እሺ። ለብቻችሁ ሰርታችሁ ከጨረሳችሁ በኋላ፣ I mean አዎ፣ ለብቻችሁ በአንዱ keyboard voice እና chord እና rhythm ከያዛችሁ በኋላ ግን ሌላ የሚመጣ ሰው እንደዛ ላይሰራ ስለሚችል ይሄኛውን ለቦታው multi ላይ ትመልሳላችሁ ማለት ነው። ስለዚህ እሱ ላይ ከመለሳችሁ በኋላ እዚህ ጋር መጥቶ ቢነካ እንደ ቅድሙ chord እንትን አይልም ማለት ነው፣ አይቀይርም። ግዴታ እዚህ ሄዶ መስራት አለበት ማለት ነው። የሚፈለገውም በአንድ keyboard ሲሰራ እንደዛ ስለሆነ ማለት ነው። ይህን setting ተጠቀሙ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ቀጣይ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። በጣም አድርጌ አመሰግናለሁ። ተጨማሪ አንድ ነገር tip ልስጣችሁ። ያም ምንድን ነው? አንዳንድ ልጆች comment ላይም inbox ም ስታወሩኝ ነበርና ይሄ እንትኖቹ stair controller ኦቹ control የምታደርጉት እንትን ያስቸግራል አይደል? እዚህ ጋር አሁን B ላይ ነው፣ C ላይ ስናደርግ፣ D ላይ ስናደርግ ምናምን እያስቸገረ ነው ያላችሁ ልጆች አላችሁ። እና እሱ ምንድን ነው? አሁን ለምሳሌ እኛ ያስቸግራል፣ ሌሎቹ በተወሰነ ወይ ይሰራሉ። እና ችግር የቀለም ችግር ነው። ቀለም ተብሎ አለ፣ ይጸዳና የሚሞላ ቀለም አለ ማለት ነው። ስለዚህ እንደዚህ የሚያስቸግራችሁ ልጆች እዚህ ጋር ሊሆን ይችላል፣ እዚህ ጋር registration ላይ any እንትን ላይ ማለት ነው። እዚህ እንትኖቹ ላይ registration ላይም ቢሆን ሁሉም ላይ የሚያስቸግራችሁ ነገር ካለ እንደዚህ ስትነኩት just እንደዚህ የሚያታግላችሁ አይነት ከሆነ የቀለም ችግር ነው ማለት ነው። ስለዚህ የሚሞላ ቀለም አለ። እሱን ቀለም በቀላሉ አስሞልታችሁ keyboard ኣችሁን ሳያስቸግራችሁ tab ኦችን መጠቀም ትችላላችሁ ማለት ነው። በጣም አድርጌ አመሰግናለሁ። Thank you።